ሀገር መከላከያ ሰራዊትን የሀገር ሉዓላዊነት የማስጠበቅ ጉዞ በውጤት ለመደምደም ኢትዮጵያውያንም በደጀንነት አስደናቂ ርብርብ እያደረጉ ቀጥለዋል። በደቡብ ክልል የደቡብ ኦሞ ዞንም ከህዝብና መንግስት የሰበሰበውን ከ7.1 ሚሊዮን ብር በላይ የሚገመት ድጋፍ ለሶስተኛ ጊዜ ለመከላከያ ሚኒስቴር አስረክበዋል። የዞኑ የመንግስት ረዳት ተጠሪ አቶ ሉትሩሲ ካረ እንደሚሉት የዞኑ ህዝብ ባለው ጸጋ ሰራዊቱን በከፍተኛ ወኔ እየደገፈ ነው።
ህዝቡ አሁንም ለሀገሩ ያለው commitment ኡ ወደ ኋላ የሚያደርግ ነገር አልተገኘም። በአጭር ጊዜ ውስጥ commitment ወስዶ አሁን ላይ እዚህ ለማስረከብ ያመጣነው 165 ሰንጋ፣ ወደ 274 ፍየልና በግ እንዲሁም የተለያዩ የገብስ፣ የቆሎ፣ የበሶ፣ የፉርኖ ዱቄት፣ የስኳር በአይነት የተለያዩ ነገሮችን ልናስረክብ አመጥተናል። በግምት ያ በእኛ ገበያ፣ በዚህ በማዕከላዊ ገበያ ሳይሆን በእኛ ገበያ ሲተመን ወደ 7.1 ሚሊዮን በላይ የሚሆን ገንዘብ በአይነት ልንደግፍ ችለናል።
ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ አብዛኛው አርብቶ አደር የሆነው የደቡብ ኦሞ ዞን ህዝብ የሚወዳቸውን እንስሳት ለሚወደው ሰራዊት መስጠቱ የሀገር ፍቅሩን በግልጽ ያሳየበት ነው ብለዋል።
የደቡብ ኦሞ ዞን አብዛኛው አርብቶ አደር ህብረተሰብ ነው። ከብቶቻቸውን እንደ ልጆቻቸው ነው የሚወዱት። እነዚህን የመሰሉ ከብቶች ለሰራዊቱ እንደ ልጆቻቸው የሚንከባከቧቸውን በሚያስደንቅ ሁኔታ ከዱር ከጠረፍ ከኢትዮጵያ አንዱ ጫፍ ነው ዛሬ ያቀረቡልንና ሁሉ በላይ commitment ኣችሁ ጊዜ ወስዳችሁ ደከመኝ ሰለቸኝ ሳትሉ እስከዚህ ድረስ አብሮነታችሁን ለመግለጽ ስላመጣችሁ በሀገር መከላከያ ሚኒስቴር ስም እጅግ አርጌ አመሰግናለሁ።
የደቡብ ኦሞ ዞን ከጎረቤት ሀገራት የሚቃጡ የጥፋት እርምጃዎችን በመከላከል የሀገሩ ዘብ ሆኖ እያገለገለ ስለመሆኑም ሚኒስትር ዴኤታዋ ተናግረዋል።
ከመከላከያ ሰራዊቱ ባልተናነሰ የአገርን ድንበር የሚጠብቅ አካባቢ ነው። በኢትዮጵያ ላይ በኢትዮጵያ አንድነቱ ላይ ማይደራደር፣ በሱዳን ያዋስናል፣ በኬንያ ያዋስናል። ብዙ ጠላት በሁሉም በኩል ቢመጣ በምንም ቅንጣት ኢትዮጵያዊነታቸው ላይ አይደራደሩም። የኢትዮጵያን ድንበር አስከብረው ጠብቀው ያቆዩ ትልቅ ህዝቦች ናቸው። በዚህ አጋጣሚ ትልቅ ምስጋና አቀርባለሁ።
የሀገርን ክብር በመጠበቅ ሀገርን በሁሉም ዘርፍ አሸናፊ ለማድረግ ሁሉም በያለበት በኃላፊነት እንዲሰራም የደቡብ ኦሞ ዞን የመንግስት ረዳት ተጠሪው አቶ ሉትሩ ሲካራ አሳስበዋል።
ከኛ በሚፈጠረው የውስጥ ቁጭት እኔ በሚሰራው አመራር ከሆንኩኝ የአመራር quality ን በመጠቀም ለማህበረሰቡ ለአገሩ ልማትና እድገት ምን ማበርከት አለብኝ? የግብርና ባለሙያውም አርሶ አደሩም በሚሰራው ዘርፍ ሁሉ እንዴት አድርጌ የሚጠበቅብኝን አድርጌ የሀገርን ኢኮኖሚ ላሳድግ የሚል commitment በሁሉም ዘንድ ሊፈጠር ይችላል።
የዞኑ ሕዝብ ስለ ሀገር ክብር ለሚዋደቀው ሰራዊት የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ተጠቁመዋል። ለዶብ ቲቪ ዜና አስረሳው ገሼ፣ አዲስ አበባ።